ስለዚህ መንግስት በዲፕሎማሲ መንገድ ብዙ አልሰራም የሚል ይታየኛል። አንድ ሀገር የፈለገውን የፖለቲካ ስርዓት መከተል መብቱ ነው። ደካማ ሆነን እስካለን ድረስ ማንም ሊገፋን ይችላል። ግን መቋቋም ያስፈልጋል፣ ትግል ያስፈልጋል። ጦርነቱ ይቋጫል፣ አንድ ቦታ ላይ ተስማምተው ይቀጥላሉ። ሀገሪቷን እያቆመ ያለውን ህዝቡ ነው። ያለ ህዝብ ሀገር የለም። ዓላማቸው እንደዛ እንዳልሆነም ይናገራሉ።
ዓላማቸው ታዲያ ምንድን ነው?
በልባቸው ያለው ዓላማቸው ምናልባት ኢትዮጵያ ከዚህ በፊት ከምዕራባውያን ጋር በተለይ ከአሜሪካ ጋር የነበራት ግንኙነት ወደ ምስራቅ ሄዷል የሚል፣ ከቻይናዎች ጋር በተለይ የሚል ያለ ይመስለናል። ያ አንድ factor ነው። ሁለተኛ የአባይ ጉዳይ አለ። እሱ ሌላኛው factor ነው። ሶስተኛው ደግሞ በዚህ አካባቢ አሁን በትግራይ የተቀሰቀሰው ጦርነት ከተራዘመ የዚህን አካባቢ security ያናጋና የእኛን ጥቅም ይነካል። በቀይ ባህር አካባቢ በምስራቅ አፍሪካ ያለው እንቅስቃሴያችን ላይ እንቅፋት ሊሆንብን ይችላል ከሚል ቶሎ ብለው ድርድር እንዲያደርጉ ነበር ጫና ሲያደርጉ የነበሩት። ተደራድረው በሰላማዊ መንገድ እንዲደራደሩ ነበር ጦርነት ውስጥ ከተገባ በኋላ። ሌላው ጦርነቱ ከተጀመረ በኋላ የተወሳሰቡ ጉዳዮች ነበሩ። የኤርትራ ጉዳይ ነበረ። የኤርትራ ጉዳይ ይነሳል። የአማራ ክልል ሚሊሻዎች እና ልዩ ኃይሎች ወደ ትግራይ መግባት የሚመለከት ጉዳዩን የሚያወሳስቡ ጉዳዮች አሉ ብለው ይናገራሉ። ይሄ ነገር ሄዶ ሄዶ ቀጠናውን ወደ ሌላ ሁኔታ ሊያመራ ይችላል የሚል እንግዲህ የሚያነሱት ብዙ ነገሮች አሉ። ግን ዋናው የራሳቸው የሆነ ብሔራዊ ጥቅም የሚሉት national interest የሚሉት አላቸው። የራሳቸውን ብሔራዊ ጥቅም የሚያስጠብቅላቸውን ሁኔታ እዚህ አካባቢ ማየት ይፈልጋሉ። እሱም ማረጋገጥ አልቻሉም። ያለው የኢትዮጵያ መንግስት ይህንን confirm አላረገላቸውም መሰለኝ፣ አልተመቻቸውም። ያ ነው። እንደዛም ሆኖ አሁን ምዕራባውያን የማስፈራሪያ የማስጠንቀቂያ ነገሮች እንጂ ተጨባጭ የሆነ ደግሞ የፕሮፓጋንዳ ካልሆነ በስተቀር በተጨባጭ ደግሞ ኢትዮጵያን እንደ ሌሎች ሀገሮች እንደ ሊቢያ፣ እንደ ኢራቅ፣ እንደ የመን ያደርጓታል የሚልም ደግሞ እምነት የለኝም።
እስቲ እርስዎ እንደ አንድ ፖለቲከኛ ታዲያ መንግስት ምን አይነት action ኦችን ይውሰድ? ለምሳሌ ፖለቲካውን ወደ ምስራቅ አዙሮታል ብለዋል። ያ ነገር ጫና እያመጣብን ነው፣ በተለያየ መንገድ መንግስትን እየተጫኑት ነው እና መንግስት ዲፕሎማሲውን ሊያጤነው ይገባል፣ ማስተካከል ይኖርበታል።
መንግስት ማድረግ ያለበት እንግዲህ የመንግስት ፖሊሲ ምን አይነት ፖሊሲ ይከተላል የሚለውን በጥልቀት መመርመር ያስፈልጋል። የኢትዮጵያን foreign policy የውጭ ግንኙነታችን ምን ይመስላል? ባለፉት ዘመናት ኢትዮጵያ ከተመሰረተችበት ጊዜ ጀምሮ በተለይም ዘመናዊ ኢትዮጵያ modern state empire state of Ethiopia ከኃይለሥላሴ ጊዜ ጀምሮ ወይም ከዛ በፊት የነበረው ነገስታት ናቸው ብድግ ብለው አሜሪካን ወይም እንግሊዝን ወይም ራሻን ደብዳቤ ጽፈው የጦር መሳሪያ እየጠየቁ ምን ያሉ በእነሱ ጥገኝነት ስር ነበር በብዛት ስልጣን የሚይዙት የነበረው። እና በመጀመሪያዎቹ ዓመታት ጣሊያኖች ነበሩ አንኮበር ላይ እና አንቶኔሊ። ከዛ ከጣሊያን ጋር ደግሞ በውጫሌ ስምምነት ምክንያት ወደ ጦርነት ሲገባ ከዛ በኋላ ወደ እንግሊዝ የመዞር ነበረ። ከእንግሊዝ ደግሞ ከሁለት የዓለም ጦርነት በኋላ ወደ አሜሪካ ሄዱ እና ኃይለ ሥላሴ ማለት ነው። በ30ዎቹ 40ዎቹ እንግሊዞች ነበሩ።
50ዎቹ አሜሪካዎች፣ ከዛ እስከ ኃይለ ሥላሴ መውደቅ በኋላ፣ ከዛ ደግሞ ወደ ራሻ ተከደ። አሁን ዲፕሎማሲው አገራዊ የሆነ፣ በአገር ላይ የተመሰረተ፣ በብሔራዊ ጥቅም ላይ የተመሰረተ፣ በቡድን ሳይሆን ወይንም ግለሰቦች ወይም ነገስታት ወይም አንድ የፖለቲካ ፓርቲ ሳይሆን የአገሪቷ የብሔራዊ ጥቅም ላይ የተመሰረተ፣ bottom line ኑ ተሰምሮበት ከዚህ መታለፍ የለበትም፣ የኢትዮጵያ ብሔራዊ ጥቅም ከዚህ ያለፈ መነካት የለበትም የሚል መስመር ተሰምሮ underlined ሆኖ በሌሎች ጉዳዮች ላይ ደግሞ መደራደር ይቻላል። በሌሎች መለስተኛ የሆኑ ጉዳዮች ላይ ከምስራቅም ከምዕራብም ጋር ተመሳሳይ የሆነ ግንኙነት፣ ከሩቅም ከቅርብም ሀገር፣ ከምስራቅም ከምዕራብም ሀገር ተመሳሳይ የሆነ የዲፕሎማሲ ግንኙነት ማድረግ ቢቻል ጥሩ ነው። እንደገና ደግሞ ጠንካራ የሆኑ ዲፕሎማቶችን ማፍራት፣ በጣም professional የሆኑ፣ በዲፕሎማሲ ስራ የታወቁ ሰዎችን የሀገራቱ መመደብ እና የዲፕሎማሲ ስራ መስራት አስፈላጊ ነው። ዲፕሎማሲ field አንድ ትግል ነው፣ ራሱ አንድ የትግል ስትራቴጂ ነው። ለአንድ ሀገር፣ ለማንኛውም ድርጅት የሚሆን መንግስት የዲፕሎማሲ ስራ ጠቀሜታ አለው። አተካሮ ውስጥ መግባት አያስፈልግም። የምንናገረው ቋንቋ የዲፕሎማሲ ቋንቋ መሆን አለበት። ስለዚህ መንግስት በዲፕሎማሲ መንገድ ብዙ አልሰራም የሚል ይታየኛል። እንደገና ደግሞ በፕሮፓጋንዳም በጣም ወርደዋል። ብዙ የሚነገሩ ነገሮች እያሉ አይነገሩም። በዛ field ላይ ትኩረት ተሰጥቶበት አልተሰራበትም። Information is power እና እነዚህ ነገሮች ላይ ማተኮር፣ እንደገና ደግሞ የውስጥ ነው ዋናው። ደግሞ የውጭ ዲፕሎማሲ ላይ እንትን የሚያደርገው ተጽዕኖ የሚኖረው internal ፖሊሲዎች፣ የውስጥ ፖሊሲያችን በውስጥ የምንሰራ። በእርግጥ አንድ ሀገር የፈለገውን የፖለቲካ ስርዓት መከተል መብቱ ነው፣ የፈለገውን ማለት ነው። የውስጥ ፖሊሲያችን ለሀገሪቱ ሕዝቦች የሚመች ከሆነ፣ ህዝቡ የሚቀበልና ፖሊሲዎቹን ተቀብሎ ተፈጻሚ ለማድረግ ፈቃደኛ ከሆነ እና ለህዝቡ እድገት፣ ለሀገሪቱ እድገት የሚጠቅም ከሆነ የውስጥ ፖሊሲ፣ የሀገር ውስጥ ሰላም ይኖራል፣ የሀገር ውስጥ አንድነት ይኖራል። የሀገር ውስጥ አንድነት ከሌለና ቀዳዳ ካለ ማንም ዘው ብሎ ሊገባ ይችላል። ክፍተት ካለ ማንም ገብቶ ሊበጠብጠው ይችላል። እንኳን ምዕራባውያን ቀርቶ ጎረቤት ሀገሮች፣ ትናንሽ የሚባሉ ሀገሮችም ጣልቃ ሊገቡ ይችላሉ። ክፍፍሉ ካለ ማለት ነው። እነዛን መድፈን ነው። እነዛን ለመድፈን ደግሞ በውስጥ ያለው መቻቻልና የፖለቲካ አንድነት መፍጠር አስፈላጊ ይመስለኛል።
ታዲያ ከምስራቁም ከምዕራቡም እኛ የኢትዮጵያ የራሷን ጥቅም አስጠብቃ የእነሱንም ፍላጎት፣ የምስራቁንም የምዕራቡንም ፍላጎት አሟልታ መሄድ የምትችልበት እድል አለ ማለት ነው።
የፍላጎት ማሟላት የሚባል የለም። Mutual ነው። የማንንም ፍላጎት ለማሟላት የሚሰራ መንግስት አይኖርም። Dependent ጥገኛ ካልሆነ፣ ጥገኛ መንግስት ካልሆነ በስተቀር።
የአሜሪካ መንግስት በግድቡ ላይ አደራዳሪ ካልሆንኩ ብሏል። ይህ ፍላጎቱ ነው።
Well፣ ሊፈልገው ይችላል። እሱ ስለፈለገ፣ አሜሪካ ስለፈለገ አታደርገውም። የምትደራደርበት ሁኔታ ሊኖር ይችላል፣ ግን ሙሉ በሙሉ የምትቀበልበት ሁኔታ mutual understanding፣ mutual cooperation ነው። የውጭ ዲፕሎማሲ።
እነሱ ግን ከዚህ አልፈው አይሄዱም።
የውጭ ግንኙነት መሆን ያለበት የአንተን ብሔራዊ ጥቅም፣ የአንተን ሉዓላዊነት፣ ያችን ሀገር ሉዓላዊነት፣ የግዛት አንድነት የማይነካ መሆን አለበት።
በተደጋጋሚ ጊዜ ግን የሚያሳዩት ነገር ከዛ ያለፈ ነገር ነው። ጣልቃ ሲገቡ እናያለን በውስጥ ጉዳይ። ለምሳሌ አሁን ሀገሪቷ ባለችበት ጉዳይ ላይ መንግስት የሚያሰማራውን ሰራዊት ሳይቀር ከዚህ ያስወጣ፣ እዚህ አርግ፣ እንደዚህ አርግ ብለው እስከ ማለት ደርሰዋል።
እሱ አግባብ አይደለም፣ ተቀባይነት የለውም። በእርግጥ በኢትዮጵያ ብቻ አይደለም፣ በሁሉም ሀገር ያደርጋሉ። እኛ ማነው አሜሪካኖች በተለይ ከቀዝቃዛው ጦርነት በኋላ የዓለም ፖሊስ፣ ብቸኛ የዓለም ፖሊስ የሆነ international order ራሱ እንደፈለገ ለማድረግ የሚሞክርበት ሁኔታ ነው ያለው። የአንድ ሀያል ሌላ ሀያል ሀገር ሆኖ ነው ዓለም የወጣው። በፊት በምስራቅና በምዕራብ ነበረ የተከፈለው። አንዳንድ ጊዜ ቻይናዎች፣ ራሻዎች check ያደርጓቸዋል፣ ግን ገፍተው አንዳንድ ጊዜ አሁን ሊቢያ ላይ ያደረጉት ነገር፣ ኢራቅ ላይ የተደረገው ስታየው ኃይል ስላላቸው influence ለማድረግ፣ ሌሎች ሀገሮችንም influence የማድረግ ኃይልና በወታደራዊ ኃይልም በኢኮኖሚም የበላይነት ስላላቸው ብዙ ሀገሮች ውስጥ ያደርጋሉ። ይሄን ነው። እንዲያውም ኢትዮጵያ በተወሰነ ደረጃ ነው በኢትዮጵያ፣ በሌሎችም ከዚህ የበለጠ የሚገቡበት ሁኔታ አለ። መቋቋም ነው እንደዚህ አይነት ነገር። ይህንን ለመቋቋም ደግሞ ምንድን ነው የእነሱ ብዙውን ጊዜ አገሮች በራሳቸው ኢኮኖሚ አድገው ራሳቸውን እንዲችሉ አይፈለግም። ስለዚህ ጠንክሮ በራስ ላይ በራስ የመተማመን፣ የራስን ኢኮኖሚ መገንባቱ ላይ፣ የውስጥ ዲሞክራሲው ላይ፣ እኩልነቱ ላይ፣ አንድነቱ ላይ መስራቱ ያንን ሁሉ ሊያስቀረው ይችላል። ደካማ ሆነን እስካለን ድረስ ማንም ሊገፋን ይችላል። ግን መቋቋም ያስፈልጋል፣ ትግል ያስፈልጋል።
የውስጥ ክፍተቶች ከተሞሉ ለእንደዚህ አይነት ጫና ተጋላጭ አንሆንም ነው?
አይሆንም፣ ተጋላጭ አይሆንም። ቢመጣም መቋቋም ቀላል ነው።
እስቲ ወደዚህ ወደ እርስ በእርስ ጦርነት እንሂድና ጦርነቱ በእርሶ ግምገማ እንደው በአጭር ጊዜ የሚጠናቀቅ ይመስሉታል?
እንግዲህ የጦርነት ቀጠሮ የለውም። መቼ እንደሚጀመር፣ እንዴት እንደሚጀመር፣ መቼ እንደሚያልቅ አይታወቅም። ምክንያቱም ሁኔታዎች ይለዋወጣሉ። አንዳንዴ አንዱን በለስ ይቀናዋል። አንዳንዴ tactical failure ኦች ሊያጋጥሙ ይችላሉ። ቶሎም ሊያልቅ ይችላል። ይህ ጦርነት አልቆ ነበር፣ ግን አሁን የምንለው የምዕራባውያን ጣልቃ ገብነት ነው እንደገና እንዲያንሰራራ ያደረገው። እንግዲህ ጦርነቱ እስከ የት ድረስ ይሄዳል የሚለው መገመት ይቻላል። ምናልባት ከትግራይ ድንበር አልፎ ወደ ሌላ ቦታ ብዙ የሚዛመትበት ሁኔታ አይታየኝም። እኔ እዛ አገር ውስጥም ትግራይ ውስጥም በተራዘመ ቁጥር ተንገጫግጮ ሊቆም ይችላል። በራሱ ጊዜ ኢኮኖሚ ይጠይቃል፣ ብዙ ሎጂስቲክ ይጠይቃል፣ ጦርነት ammunition ይጠይቃል። Ammunition ወይም ጥይት ያልቃል። በሰደፍ አትዋጋም። አንዱ ወይም ሌላኛው ወገን ሄዶ ሄዶ ማሸነፉ አይቀርም፣ ወይ ደግሞ ወደ ድርድርም መሄድ የሚቻልበት ሁኔታም ሊፈጠር ይችላል። Arms truce ወደዛ መሄድም ይቻላል። It depends እንግዲህ ከጊዜው እንደ ጦርነቱ። እንደ አንድ ነገር ደግሞ ምንድን ነው ጦርነቱ ራሱ ምንድን ነው ዓላማው የምለውም ደግሞ ወሳኝ ነው። ያ ጦርነት ፍትሐዊ ነው ፍትሐዊ አይደለም የምለው፣ ፍትሐዊ ያልሆነ ጦርነት አያሸንፍም። Unjust war የሚባል ደግሞ ፍትሐዊ ያልሆነ ዝም ብሎ ለበላይነት የሚደረግ ጦርነት ከሆነ፣ ሌላውን ለመጉዳት የሚደረግ ከሆነ፣ ለራስ ጥቅም ለሌላው ጉዳት የሚደረግ ጥቅም ጦርነት ከሆነ ያ ጦርነት አያሸንፍም። ፍትሐዊ የሆነ ትክክለኛ የሆነ ጦርነት ከሆነ ደግሞ ያሸንፋል መጨረሻ ላይ።
Wow፣ እሱ ልክ ነው። መቼም አሸናፊ ፍትህን በእጁ የያዘ ነው እና ግን ቀውሶቹ የሚባባሱ ከሆነ የሀገራችን ነገር አሁን ብዙዎች ስጋት አለባቸው። እንደነ ሶሪያ እንደነ ሊቢያ እንሆናለን የሚል በጣም ከፍተኛ ስጋት አለ። ህዝቡም በብዙ ጭንቅ ውስጥ ነው ያለው እና ቀውሶች ከተባባሱ ኢትዮጵያ በእርግጥ የመበተን አደጋ ይደርስባታል።
እንደ ሊቢያ፣ እንደ ሌሎች ሀገሮች፣ እንደ ሶማሊያ ትሆናለች የሚል እምነት የለኝም እኔ።
እንደዛ ሊሆን አይችልም። ምክንያቱም የዚህ ሀገር ሕዝብ ባህሉ ራሱ እንደዛ ወደዛ የሚገፋፋ አይደለም። ባህላዊ የሆኑ እውቀቶች አሉ፣ እሴቶች አሉ። ሰዎች እንዴት አድርገው ችግሮችን የሚፈቱ፣ የግጭቶች አፈታት ዘዴዎች አሏቸው። አንድ ግጭት ሲባባስ ምን ይዞ እንደሚመጣም ያውቃሉ። በጣም stupid ካልሆነ ሰው በስተቀር ነገ መልሶ ራሱን የሚጎዳው ነገር አያደርግም። ጦርነቱ ከተባባሰ ምን ይዞ እንደሚመጣ ይታወቃል። ያፈናቅላል፣ የሰው ሕይወት ይጠፋል፣ ራብ ይመጣል፣ ስደት ይመጣል። ይሄ የታወቀ ነው። በትግራይም አይተናል። ብዙ ጉዳት ነው የደረሰው እዛ አካባቢ። አንጻራዊ ሰላም ነበር ለዘመናት። አሁን በጦርነቱ ምን የሆነ ነው? ወደ ሌላ አካባቢ ከተስፋፋም ያው ነው፣ ተመሳሳይ ነገር ይዞ ነው የሚመጣው። ስለዚህ ጦርነቱ ቶሎ እንዲቋጭ፣ መፍትሄ እንዲያገኝ ሊደረግ ይችላል። Even ክፍተቶችም ካሉ ህዝቡ ተቻችሎ በሰላም ይቀጥላል እንጂ የመበታተን አደጋ ያጋጥመዋል። ያለ መንግስትም መኖር ይችላል። አንዳንድ ጊዜ ኢትዮጵያ ዛሬ አደርገው እንጂ ቀደም ሲል ደርግ ብዙ አካባቢዎችን ለቆ ሲወጣ አስተዳደር አልነበረም። መሳሪያዎች ግን ነበሩ። የደርግ ሰራዊት መሳሪያ ጥሎ የሰው ቤት እዛ አስቀምጦ ምን ብሎ አጋድሞ ነው የሄደው። በዛ መሳሪያ ሰው የፈለገውን ነገር ማድረግ ይችል ነበር። እርስ በርሱ መዘራረፍ ይችል ነበር። አላደረገም። ስለዚህ ይህን ያህል ግጭት፣ በጣም የከፋ ግጭት ውስጥ ይገባል ብለን አናምንም። የውጭ ኃይሎች ግን ወደ ውስጥ፣ ወደ ኢትዮጵያ ሀገር ጉዳይ ውስጥ ገብተው እንደ ሌሎች ሀገሮች እናደርጋለን ካሉ ሊያወሳስብ ይችላል። አሁንም ያወሳሰበው ያ ነው የምንለው እኛ እንጂ በኢትዮጵያ ውስጥ ያሉ ህዝቦች እርስ በራሳቸው ቢጣሉም ቢዋጉም ጦርነቱ ይቋጫል። አንድ ቦታ ላይ ተስማምተው ይቀጥላሉ። አሁን ችግር የሆነ ያለው የውጭ ጣልቃ ገብነት ነው እንጂ ሀገር ውስጥ ያለው manage ማድረግ ይቻላል። ተነጋግረው ብሔራዊ ንግግር፣ ብሔራዊ ምክክር ማድረግ፣ national dialogue ማድረግ ይቻላል። እየተጠበቀ ነው። አሁንም ይደረጋል ብለን እንገምታለን። በዚህ ሂደት ውስጥ ሰው መስማማት፣ መግባባት ላይ ሊደርስ ይችላል።
እስቲ ከህዝቡ ውስጥ የሚጠበቅ ኃላፊነት አለ ራሱ ከህዝቡ?
ዋናውማ መሰረቱ ህዝቡ አይደለም? እንደ ህዝቡ ነው እንግዲህ ሁሉ ነገር ህዝቡ ነው። አገሪቷን እያቆመ ያለውም ህዝቡ ነው። ያለ ህዝብ ሀገር የለም። በሀገሪቱ ላይም ሉዓላዊ ስልጣን ያለው ህዝቡ ነው። ህዝብ ነው። በዛ territory ውስጥ ያለው ህዝብ ነው በዚህ ሀገር ጉዳይ ላይ ስልጣን ያለው እና በሀገሩ ጉዳይ ላይ ያገባዋል። የሚመጣውን ችግር ሁሉ ለመቋቋም ዝግጅቱ እንዳለ ይታየኛል። ሁኔታዎች ወዴት የሄዱ ነው የሚለውንም ደግሞ በጥንቃቄ ያየው ነው። ስለዚህ ከህዝቡ ብዙ ነው የሚጠበቀው።
እስቲ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ለመንግስትም።
ማስተላለፍ እንግዲህ ያው ብዙ ጊዜ እንናገራለን፣ ሚዲያ ላይ ብዙ መልእክቶች ይተላለፋሉ። ግን እኛ ያልነው ወይ እኔ ስላልኩ ብቻም ተፈጻሚ አይሆንም። ብዙ ጊዜ ግን እዚህ ሀገር ውስጥ በተለይ information ላይ ክፍተቶች አሉ። በሚዲያ በፌስቡክ የሚሰራጩ ፕሮፓጋንዳዎች አሉ። እነዚህ ፕሮፓጋንዳዎች በጣም ብዙ አይነት ፕሮፓጋንዳዎች አሉ። ምንጮቹ የማይታወቁ፣ የሌለን ነገር እንዳለ አድርገው አጋነው exaggerate አድርገው የሚጽፉ አሉ። ህዝብን የሚያጋጭ ወይም ህዝብን ተስፋ የሚያስቆርጥ የሚጽፉ አሉ። Which we call it black propaganda ይሉታል። ምንጩ ማን እንደሆነ አታውቀውም። እውነትነቱም የተረጋገጠ አይደለም።
ሌሎች ደግሞ እውነትና ውሸትን ቀላቅለው confusion፣ ውዥንብር ይፈጥራሉ። ስለ ጦርነቱም ይሁን ስላለው የፖለቲካ ተጨባጭ የፖለቲካ ሁኔታም ያልተገነዘቡ አሉ፣ ያልተረዱ አሉ። ደግሞ ዝም ብሎ በቀላሉ አንድ ነገር የሚለወጥም የሚመስላቸውም ሰዎች አሉ። ይህንን በስሜት እና በአቋራጭ የሚደረግ ነገር ስለሌለ ሰከን ብሎ፣ ሁሉም ሰከን ብሎ ሁኔታዎችን መከታተል፣ እውነታውን ማየት፣ deeply ጉዳዮችን ማየት ላይ ማተኮር፣ ሰከን ባለ መንፈስ መራመድ እና ከራስና ከግል ጥቅም፣ ከቡድን ጥቅም national interest ን ደግሞ ብሔራዊ ጥቅም ማስቀደም እንደሚኖርበት መልእክት አለ። የጠላቴ ጠላት ወዳጄ ነው የሚባል motto የለም። ያረጀ ያፈጀ አባባል ነው ይሄ። የጠላቴ ወዳጄ፣ የጠላቴ ጠላት ወዳጄ ነው። ያ የጠላቴ ጠላት ማን መሆኑን፣ ጠላቴ ያለመሆኑን በምን አውቃለሁ? በምን አረጋገጥኩ? ስለዚህ እንደዚህ የሚባሉ ነገሮች አሉ። ጠላት ደግሞ፣ ጠላት የሚል ራሱ ደግሞ ትርጉም ያላግባብ የሚተረጎምበት፣ ጠላት ማለት ትልቅ እንትን ነው፣ ትልቅ ትርጉም ያለው ነገር ነው። ዝም ብሎ አንዳንድ ጊዜ ወዳጅንም ጠላት የሚባልበት ጊዜ አለ። ሰው በተጣላ ቁጥር ወይም የሀሳብ ልዩነት በመካከላቸው በተፈጠረ ቁጥር ጠላት ብሎ መፈረጅ ይታያል። ይሄ እገሌ ጠላት ነው፣ እነገሌ ጠላት ናቸው፣ የህዝብ ጠላት ነው፣ ያ ጠላት ነው የሚለው ቢወገድ አላስፈላጊ ናቸው እና በጥንቃቄ ነገሮችን ማየት ጥሩ ነው። ህዝቡም ማንም ሰው የሚል መልእክት አለኝ።
እሺ፣ አቶ ቀጀላ መርዳሳ ከልብ አመሰግናለሁ።
እኔም አመሰግናለሁ።